አሰላሙ አለይኩም። ሁሌም ከሚገርመኝ ነገራቶች ውስጥ እነዚህ የጥመት አንጃዎች ረቢዕ አልአወል በመጣ ቁጥር የነቢዩን ሰለላሁ ዐለይሂ ወሰለም ልደትን ለማክበር ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ማስረጃ አለን ይላሉ። ከዛም የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስን ያቀርባል። ምን የሚለውን? ረሱሉ ሰለላሁ ዐለይሂ ወሰለም سئل عن صيام يوم الاثنين፣ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ የውመል ኢስነይንን የሰኞ ቀንን ለምን እንደሚጾሙ ተጠየቁ የሚለውን ሐዲስ። ذاك يوم ولدت فيه ويوم أنزل علي فيه ይላል ሐዲሱ። ሰኞ ቀን የተወለድኩበት ቀን ነው፣ እንደዚሁም በሰኞ ቀን ነው ወሕይም እኔ ላይ የወረደው ይላል ሐዲሱ። ሐዲሱ ሰሒህ ነው፣ ሁላችንም እንቀበላለን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ። ነገር ግን ማስረጃ ወጅሁል እስትድላል እንዴት ነው ማስረጃ ልታደርገው የቻልከው እንለዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ቀን ለምን ትጾማላችሁ ተጠይቆ ያ ቀን እኔ የተወለድኩበት ቀን ነው ብሎ ይመልሳል። እንደዚህ አይነት ሽባዎቹን በስድስት ሁኔታ መልስ ልንሰጠው እንችላለን፣ ሐቅን ለሚፈልግ ሰው ማለት ነው። አንደኛው መልስ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ስለ ሰኞ ቀን ጾም ነው የተጠየቁት ወይስ ደግሞ ስለ ልደታቸው ማክበር ነው የተጠየቁት? ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ ስለ ጾም ነው የተጠየቁት። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሹቢሳ፣ ስለ መደለቅ፣ ስለ ፍትፍት አልተጠየቁም ማለት ነው። ሁለተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰኞ ቀን ጾም ነው የተጠየቁት ወይስ ደግሞ ስለ ረቢዕ አልአወል 12ኛ ቀን ነው የተጠየቁት? ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም የተጠየቁት ስለ ሰኞ ቀን ጾም ነው የተጠየቁት። ሶስተኛ፣ ይሄ ሰኞ ቀን በየሳምንቱ አንድ ቀን ነው ወይስ ደግሞ በየረቢዕ አልአወል በመጣ ቁጥር በአመቱ አንድ ጊዜ ነው? ኢዘን ሰኞ ቀን በየሳምንቱ አንድ ቀን ነው። በአመቱ ረቢዕ አልአወልን ጠብቆ 12ኛ ቀን ጠብቆ የሚመጣ ቀን አይደለም ማለት ነው። አራተኛ፣ በየሳምንቱ ሰኞን ቀን ጠብቆ የሚጾም ሰው በአመት ውስጥ ከ44 ሰኞችን ጾሟል ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለምን ሱና ተከትሏል ማለት ነው። አምስተኛ፣ በዚህ ሐዲስ ከሰሓባና ከታቢዕዮች ከቀደምቶች መውሊድን ለማድረግ ማስረጃ ያደረገ ሰው አለ? ጠብዓን የለም። ስድስተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ረቢዕ አልአወል 12ኛ ላይ መሆኑን ሁሉም ዑለማዎች የተግባቡበት ነው ወይስ ደግሞ የተለያዩበት ቀን ነው? አኪድ የተለያዩበት ቀን ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት ረቢዕ አልአወል 12ኛ ቀን ነው የሚለው ቁርጥ አድርጎ የምነግራችሁ ሰውም የለምና። ስምንተኛ ቀን የሚል አለ፣ ዘጠነኛ ቀን የሚል አለ፣ 11ኛ የሚል ቀን አለ፣ 13ኛ የሚል ቀን አለ፣ 12ኛ የሚል ቀን አለ የሚል ዑለማዎች አሉ። 17ኛ፣ 18ኛ ባል 22ኛ የሚሉትም አሉ። እስከ ስምንት ወይም ሰባት ኺላፎች አሉ ማለት ነው። ነገር ግን አንድ ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ቀን እንደተወለዱ በእርግጠኝነት እንናገራለን። በዓመል ፊል እንደተወለዱ በእርግጠኝነት እንናገራለን። ነገር ግን አሁንም አንድ ነገር ላስታውሳችሁ እፈልጋለሁ። ለው ካነ ዲኑ ቢራእይ፣ ዲናችን በመሰለኝና በደሳለኝ ቢሆን ኑሮ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ረቢዕ አልአወል 12ኛው ቀን ቢላ ኺላፍ፣ ያለ አንድ ኺላፍ ማለት ነው። ረቢዕ አልአወል 12ኛ ሙስሊሞች ዘንድ ትልቅ ክስተት ከተከሰተባቸው ቀናቶች ውስጥ አንዱ ነው። እሱም ደግሞ ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም ያጣንበት ቀን ስለሆነ፣ ሁለተኛው ከረበል ዒዛ ዘንድ ዋህይ የተቋረጠበት ቀን ነው። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብሏል? አንድ ሀዘን የደረሰበት ሰው ወይም አንድ ክስተት የተከሰተበት ሰው እኔን ያስታውሰኝ፣ በእኔ ይጽናና ነው ያሉት። ምክንያቱም የትኛውም ሙስሊም ላይ የፈለገ ሀዘን አይደርስም ከነቢዩ ሰለላሁ ዐለይሂ ወሰለም ማጣት በላይ የሚያሳዝን ነገር የለምና በእኔ ይጽናና፣ የኔን ሞት ያስታውስ ነው ያሉት። ኢዘን የትኛው ሙሲባ ነቢዩን ሰለላሁ ዐለይሂ ወሰለም እንደ ማጣት አሳዛኝ ነገር የለም ነው። ለዛ ነው እኮ ኡመ አይመንና ቢላል እያለቀሱ ታዩ ረዲየላሁ ዐንሁም። ከዛም ተጠየቁ፣ ለምን ታለቅሳላችሁ ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለምን ሞተ ብላችሁ የምታለቅሱ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ወደ በላጭ ቦታ ነው የሄዱት እኮ አሉት። ኡሙ አይመንና ቢላል ምን በማለት መልስ የሰጡት? እኛ የምናለቅሰው እኮ ነቢዩ ሰለላሁ ዐለይሂ ወሰለም ስለሞተ አይደለም፣ የምናለቅሰው ግን ከሰማይ ዋህይ ስለተቋረጠ ነው የምናለቅሰው በማለት መልስ ሰጡ። ኢዘን ራሳችሁን ዘወር ብላችሁ እዩት። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا.